ሰላም ተማሪዎች፣ እንዴት ናችሁ? ሰሞኑን የ2017 entrance ውጤት መለቀቁን ተከትሎ ብዙ ተማሪዎች በ comment ም በቴሌግራም ምደባ መቼ ይፋ ይደረጋል እያላችሁ ጠይቃችኋል። So እሱን በተመለከተ እስካሁን በደረሱኝና እኔም analyze ባረኳቸው data ዎች ምደባ መቼ ሊሆን እንደሚችል እነግራችኋለሁ። ለቻናሉ አዲስ ከሆናችሁ subscribe ብታደርጉ ደስ ይለኛል። ለእናንተም አዳዲስ መረጃ ቶሎ ቶሎ ይደርሳችኋል። ወደ መረጃው ስናልፍ የአምናው ምደባ ስንመለከት ውጤት ጳጉሜ 4 ላይ ተለቆ ጥቅምት 14 አካባቢ ነበር ምደባ ይፋ የሆነው። ከዛ በፊትም ያሉትን ስንመለከት ከመስከረም በኋላ ነበረ ምደባ አብዛኛውን ጊዜ ምደባ ይፋ የሚሆነው። ነገር ግን ዘንድሮ የትምህርት ሚኒስቴር በወጣው academic calendar መሰረት ከመስከረም እስከ ሰኔ ትምህርት መጠናቀቅ አለበት የሚል principle አውጥተዋል። So እሱ respect እንዲደረግ ከተፈለገ ምደባ ቶሎ ይፋ መደረግ አለበት እና ይህን ከግምት ውስጥ በማስገባት የ2017 entrance ፈተና ወስዳችሁ ውጤት የመጣላችሁና remedial የምትቀላቀሉ ተማሪዎች ዩኒቨርሲቲ placement ወይም ደግሞ ምደባ በቅርቡ ታውቃላችሁ። ቢበዛ እስከ መስከረም 20 ምደባችሁን ታውቃላችሁ። ምክንያቱም ይህን እንድል ያስቻለኝ academic calendar ኡ ከታሰበለት በጣም ዘግይቷል። እንደ academic calendar ኡ ቢሆን እስካሁን ትምህርት መጀመር ነበረበት። ነገር ግን ስለ ዩኒቨርሲቲ placement የትምህርት ሚኒስቴር ምንም የተለየ መግለጫ ወይም ዜና አላወጣም እና ያ ዜና እንደወጣ ቶሎ መረጃውን በቴሌግራም እና በዩቲዩብ መረጃውን ቶሎ share አደርግላችኋለሁ። የቴሌግራም channel link ከስር comment section ላይ ያስቀምጥላችኋለሁ። የዛሬው መረጃ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።